አሜን። አንድ ነገር አውቃለሁ። አንድ ነገር አውቃለሁ። ክቡር አባታችን በኩረ ትጉሃን ቀሲስ ደረጀ ስዩም፣ የዚህ ታላቅ መንፈሳዊ ጉባኤያችን ሰብሳቢ፣ የምስራቅ ዙናን መድኃኔ ዓለም ቤተክርስቲያን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እግዚአብሔር ከልጅነት ደግሞ እስከ ሽበት የረዳችሁ፣ በብዙ የሕይወታችሁ ሰልፍ ውስጥ ያገዛችሁ አረጋውያን አባቶች፣ አረጋውያት እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት፣ ምሕረቱ ርኅራሄው ይቅርታው ለዘላለም በሆነ በአባቶቻችን አምላክ በልዑል እግዚአብሔር ሰላም እንዴት ዋላችሁ?
እግዚአብሔር ይመስገን።
እንዴት አመሻችሁ? እንዴት ሰነበታችሁ? ምስጋና ባህሪው ምስጋና ገንዘቡ የሚሆን አምላካችን እግዚአብሔር የሁላችንን በደል ሳይቆጥር በኃጢአት ባለቀው ዘመናችን ላይ ዛሬ ጨምሮ ምሕረትና ይቅርታውን አብዝቶ ዕድሜ ለንስሐ ዘመን ለፍስሐ አድሎ በዚህ በከበረው የወንጌል ገበታ ፊት ሰብስቦ ከቃሉ በረከት ሊያጠግበን ስለወደደ ክብርና ምስጋና ለጌትነቱ ይሁን።
አሜን።
ምስጋና ለጌትነቱ ይሁን።
አሜን።
ወዳጆቼ ሁላችንም የእግዚአብሔር ምሕረት ረድቶናል። ማናችንም ከራሳችን ብርታት የተነሳ በዚህ ስፍራ ይልቁንም በከበረው የወንጌል ገበታ ፊት አልተቀመጥንም። ያስለመደን እግዚአብሔር ዛሬም ከዚህ ገበታ ሳይለየን በቃሉ ማዕድ ፊት ሰብስቦ ነፍሳችንን ከቃሉ በረከት ሊያጠግባት ከቃሉ መጠጥ ሊያረካት ስለወደደ ምስጋና አሁንም ለጌትነቱ ይሁን።
አሜን።
አንድ ነገር አውቃለሁ። አንድ ነገር አውቃለሁ። እግዚአብሔር ምሽት በሕይወታችን ያደረገውን ልንረሳው የማይገባውን ነገር እንድናስታውስ የአንድን ምስኪን ሰው ሕይወት ምሳሌ አድርጎ እኛም የተደረገልንን የሆነልንን ነገር በማስታወስ ለሚጠይቁን ሰዎች ሁሉ እኔ አንድ ነገር አውቃለሁ ብለን በሁሉ ፊት ስለ እርሱ እንድንመሰክር ያስተምረናልና ከአባቶቻችን ጋር ይሰራ የነበረ እግዚአብሔር፣ ጥበብና ምስጢር ይገልጥ የነበረ እግዚአብሔር ዛሬም በመካከላችን ሆኖ የራቀውን ምስጢር አቅርቦ የረቀቀውን ምስጢር አጉልቶ የቃሉን ደጅ ከፍቶ እንዲያስተምረን ፈቃዱ ይሁን።
አሜን።
እስቲ አንድ ነገር አውቃለሁ በሉ።
አንድ ነገር አውቃለሁ።
እስቲ አንድ ነገር አውቃለሁ በሉ።
አንድ ነገር አውቃለሁ።
ዛሬ የምንማርበት የትምህርታችን ርዕስ ይህ ነው። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 9 ቁጥር 25 ላይ ነው። ክፍሉን በደንብ እንድናስተውለው ከቁጥር 24 ጀምሮ እስከ 27 ድረስ ያለውን አነባለሁ። እንዲህ ይላል። ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እናውቃለን አሉት።
እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ ዕውር እንደነበርኩ አሁንም እንዳይ አንድ ነገር አውቃለሁ አለ። ደግመውም ምን አደረገልህ? እንዴትስ ዓይኖችህን ከፈተ አሉት። እርሱም መልሶ አስቀድሜ አልነገርኳችሁምን? አልሰማችሁም? ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ስለ ቃሉ የቅዱሳን አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን።
አሜን።
ወዳጆቼ ክርስቲያኖች፣ ያነበብነውን ክፍል በማስተዋል አድምጣችሁት እንደሆን መድኃኒታችን ጌታ ኢየሱስ ከእናታችን ከወላዲተ አምላክ ከቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ የሰውን ሥጋ ገንዘቡ አድርጎ በዚህ ምድር በተመላለሰበት በዘመነ ሥጋዌው በተለይ በ3 ዓመት ከ3 ወር ጊዜው ብዙ ገቢረ ተአምራት አድርጓል። ለምጻም አንጽቷል፣ ጎባጣ አቅንቷል፣ ሽባ ተርትሯል፣ ዓይነ ስውር አብርቷል፣ ሙቱን እንኳ ሳይቀር ከመቃብር ቀስቅሷል። በእርግጥ እነዚህ ያደረጋቸው ነገሮች የመጣበት መለኮታዊ ዕቅዱ ባይሆኑ የነገሩ አስኳል ዕውር ማብራት የመምጣቱ ምስጢር ጎባጣ ማቅናት ባይሆንም በዘመነ ሥጋዌው እነኚህንም ነገሮች በማድረግ እርሱ የሕያው እግዚአብሔር ልጅ እንደሆነ እንዲያምኑ፣ እርሱ ከአባቱ ከአብ ተልኮ እንደመጣ እንዲረዱ ለብዙ አይሁድ፣ ለብዙ ፈሪሳውያን፣ በማንነቱም ላይ ጥያቄ ላላቸው ሰዎች ትምህርት እንዲሆን ይህን አድርጓል። ታዲያ ከዕለት በአንድ ቀንም ከእናቱ ማኅፀን ዕውር ሆኖ የተወለደን ሰው አስደናቂ ነገር ሲያደርግለት እንመለከታለን። አንድ ነገር አውቃለሁ በሚለው የትምህርታችን ርዕስ ውስጥ እግዚአብሔር በዚህ ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ በተወለደው ሰው ውስጥ ያደረገውንና ይህም ሰው የሰራለትን ያደረገለትን ነገር ለመመስከር እኔስ አንድ ነገር አውቃለሁ ብሎ የሰጠው ምስክርነት ነው የምንመለከተው። ክፍሉን በደንብ እንድናስተውል ከቁጥር 1 ጀምሮ እስኪ ተራ በተራ እናያለን። እንዲህ ይላል ሲጀምር፣ ሲያልፍም ከመወለዱ ጀምሮ ዕውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ከደቀ መዛሙርቱ ጋር ሲሄድ ከእናቱ ማኅፀን ጀምሮ ሲወለድ ለዓይኑ እንኳ ስፍራ ያልነበረው ሰው፣ ደረቅ ግንባር የነበረው ሰው አየ። ይህንን ባየ ጊዜ ደቀ መዛሙርቱ ጌታ ሆይ ጥያቄ አለን አሉት። ይህ ሰው እንዲህ ሆኖ የተወለደው በእናቱ ወይም በአባቱ ኃጢአት ነው ወይስ በራሱ ኃጢአት ብሎ ጠየቁት። ይህንን ክፍል ስናየው ደቀ መዛሙርቱ ይህ ሰው ከእናቱ ማኅፀን ዕውር ሆኖ የተወለደበት ምክንያት የአባቱ የእናቱ ወይስ የእርሱ ኃጢአት ነው ብለው ለመጠየቅ ምክንያት ነበራቸው። ምክንያቱ ምንድን ነው ብንል እነርሱ የኦሪት መጻሕፍት ትምህርት ይሰሙ ስለነበር በብሉይ ኪዳን ዘመን አንድ ሰው ከእናቱ ማኅፀን ዓይኑ ታውሮ አካሉ ጎድሎ ሰውነቱ ጎብጦ ቢወለድ እንደ ኃጢአተኛ ይቆጠር ነበር። በኦሪት ዘሌዋውያን ምዕራፍ 21 ቁጥር እንደዚህ ባለው ማንነት የሚወለዱ ሰዎች ወደ እግዚአብሔር ጉባኤ እንኳን እንዳይገቡ ይደረግ ነበር። ይገርማል። እንዲህ ነው የሚለው ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ አያቅርብ። ዕውርም ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም እጀ ሰባራ ወይም ጎባጣ ወይም ክንድ ወይም ዓይነ መጭማጫ ወይም እከካ ወይም ቋቁቻም እያለ ብቻ በደዌ የተመታ ሰው፣ አንድ አካል የጎደለው ሰው ቢኖር በእግዚአብሔር መሠዊያ ፊት እንዳይቆም፣ በአምልኮም እንዳይጋራ፣ እንደ ኃጢአተኛም ሰው ይባል ነበር፣ ይቆጠር ነበር። አቤት የምሕረት ዓመት ነው ዘመኑ። እግዚአብሔር ይመስገን።
አሜን።
ይህ ዓመት የምሕረት ዓመት ነው። ይህ ዘመን የምሕረት ዘመን ነው።
አሜን።
ይህ ዓመት የጸጋ ዓመት ነው ወዳጆች። እንደዚያ ነበር የሚቆጠር። እግዚአብሔር እንዳሳዘነ። ለዚህ ነው ደቀ መዛሙርቱም ይህ ሰው በወላጆቹ ኃጢአት ነውን ወይስ በእርሱ ኃጢአት እንዲህ ሆኖ የተወለደው ነው? ወዳጆች፣ አዲስ ኪዳን እንደዚህ አይደለም። አዲስ ኪዳን የአካል መጉደል ቢሆን፣ ጉብጠት ቢሆን፣ ማንከስ ቢሆን፣ ሌላም አይነት ደዌ ቢሆን እሱ ኃጢአት አይደለም፣ እሱ በደል አይደለም። የእኛ ጌታ አባትም መድኃኒት የሆነ ክርስቶስ እንኳን ከደዌ ሥጋ ከደዌ ነፍስ ፈውሶናል።
አሜን።
እንኳን ደዌ ሥጋ ዛሬ ደዌ ነፍስ የለብንም። ቅዱስ ጳውሎስ እዚህ ሮሜ ምዕራፍ 5:12 ላይ ኃጢአት ወደ ዓለም በአንድ ሰው ምክንያት ገባ ካለ በኋላ ምሕረትና ልጅነት ግን እንዲሁ በክርስቶስ ሆኗል። በአዳም አለመታዘዝ ሁሉ ኃጢአተኛ የተባሉ በደዌ ነፍስ የተመቱ ሁሉ ክርስቶስ ባደረገው ቤዛነት ከደዌ ነፍስ ተፈወስን። ምስጋና ይሁንለት። ስለዚህ ዛሬ አካሉ የጎደለ ሰው ቢኖር፣ ጤናው የታወከ ሰው ቢኖር እርሱ ወደ እግዚአብሔር ጉባኤ አይገባም አንልም። እየሰማችሁ ነው? እሱ አይሰዋም፣ እሱ አይዘምርም አንልም። ይህንን የምሕረት ዓመት ያደረገ ጌታ ምስጋና ይሁንለት። ታዲያ ለምንድን ነው ብለው ጠየቁት። ለምንድን ነው ይሄ የሆነው? በወላጆቹ ኃጢአት ወይም በእርሱ ኃጢአት ካልሆነ እንዴት ሆነ ብለው ሲጠይቁት እንዲህ አላቸው። አንደኛ እነኚህ ሁሉ እግዚአብሔር በላከው በልጁ ያምኑ ዘንድ ነው። እኔም ደግሞ ቀን ሳለ የላከኝን የአባቴን ሥራ አደርግ ዘንድ ነው አላቸው። ክፍሉን አነበዋለሁ። ቁጥር 3 ላይ ያለውን አነበዋለሁ። እንዲህ ይላል፣ ሲናገር እንዲህ ይላል። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሠሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሠራባት የማይችል ሌሊት ትመጣለች። ይህ ሰው በእናቱ ወይም በአባቱ ኃጢአት አይደለም፣ በእርሱ ሥራ እግዚአብሔርን እንዲያከብሩት ከእግዚአብሔር ከአባቱ ከባሕሪ ሕይወቱ ከመንፈስ ቅዱስም ዘንድ እንደመጣ እንዲያምኑ፣ በእኔ እንዲያምኑ፣ ሥራዬ ምስክር እንዲሆናቸው። ስለዚህ ይህንን ሰው እግዚአብሔር እንዲህ አደረገዋል። ለሥራው መገለጫ ሰዎችም በክርስቶስ እንዲያምኑ ይህንን ምልክት እንዳደረገው ነገራቸው። ወዳጆች፣ ክርስቶስ አይሁድ አያምኑበትም ነበርና አይሁድ የእግዚአብሔር ልጅ እንደሆነ እንዲመሰክሩ ብዙ ታምራት አድርጓል። በተለይ በዮሐንስ ወንጌል ምዕራፍ 5 ቁጥር 36 ላይ ስናነብ እኔን ባታምኑ በሥራዬ ምን በሉ? እመኑ፣ በግብሬ፣ በሥራዬ እመኑ፣ ከአብ ዘንድ እንደወጣሁ በሥራዬ እመኑ እያለ ይናገር ነበር። ቃል የልብ መልእክተኛ ነው።
ቃል የምን መልእክተኛ ነው? ከልብ ነው ምን የሚወጣው? ቃል የሚወጣው። ስለዚህ እግዚአብሔር ወልድ እግዚአብሔር አብ ምንድን ነው? መልእክተኛ። ተልኮ ነው የመጣው። የአባቱን ፈቃድ ነው ሊያደርግ የመጣው። ቀን ሳለ የላከኝን የአባቴን ፈቃድ አደርግ ዘንድ ይገባኛል፣ ማንም የማይሰራባት ሌሊት ትመጣለች። ምን ማለቱ ነው? ቀን ያለው የትኛው ነው? ጌታ እስከ መስቀል ድረስ ነው። በዚህ ያደረጋቸው እነዚህ ገብረ ተአምራቱ፣ ለምጻም ማንጻቱ፣ ጎባጣ ማቅናቱ፣ የ3 ዓመት ከ3 ወር ዘመኑ ያን ያደረገውን ነገር ሲናገር ይሄ ቀን ነው አለ። መስቀል ደግሞ በፊት ያለ እያላቸው ምን አለ? መስቀል በፊት ያለ፣ የመጣሁበት መለኮታዊ ዕቅድ የሚፈጸምበት ሞቱ በፊቱ እንዳለ ሲናገር አሁን የላከኝን አባቴን ፈቃድ ማደርግበት ጊዜው መቼ ነው? አሁን ነው። ይሄ አንድም ለእኛ ሲተረጎም የእግዚአብሔርን ሐሳብ የምንሰራበት ቀን የተባለው የተቆጠረው ዘመናችን፣ የተሰፈረልን ዘመናችን ነው። የተሰጠን የተለካልን ዘመናችን ነው። በዚህ ዘመን ካልሰራን ማንም የማይሰራባት ዘመን ትመጣለች፣ ሞት። ከዛ በኋላ ዋጋ መቀበል ነው እንጂ ስራ የለም። ከዛ በኋላ ደሞዝ መከፈል ነው እንጂ ስራ የለም። አንድ ሰው ሲያልፍ ምን ይባላል? Punch out አደረገ ማለት ገባችሁ አይደል? ዘጋ፣ ስራውን ጨረሰ። ስለዚህ ወዳጆቼ በተቀጠረልን ዘመን፣ በተሰጠን ዘመን እግዚአብሔር ደስ የሚያሰኝ ነገር ልንሰራ ይርዳን።
አሜን።
ፈቃዱን እያደረግን እንድንኖር ይርዳን።
አሜን።
ኃጢአትና በደልን እየተውን በንስሐ እየታደስን ቅዱስ ሥጋውን ክቡር ደሙን እየተቀበልን ከእግዚአብሔር ጋር ተስማምተን ልንኖር እግዚአብሔር ይርዳን።
አሜን።
ይሄ ነው ቀን ሳለ የላከኝን የአባቴን ፈቃድ አደርግ ዘንድ ይገባኛል፣ ማንም የማይሰራባት ሌሊት ትመጣለች አለና ወደ ዓይነ ስውሩ ጠጋ ብሎ በምራቁ እንትፍ አለው ይላል። በምራቁ እንትፍ ብሎ ከመሬት ጋር ጭቃ ለውሶ ለዓይኑ እንኳ ስፍራ የሌለው በደረት ግንባሩ ላይ ዓይን አበጀለት። ያን አዳምን የፈጠረ እግዚአብሔር በአንድነት በሦስትነት ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው እግዚአብሔር አሁንም ይህንን ሰው ለዓይኑ ስፍራ ያበጅለት ጀመር። ለምንድን ነው ምራቅ መትፋት ያስፈለገው? ለምንድን ነው ሂድና በሰሊሆም መጠመቂያ ታጠብ ማለት ያስፈለገው? የሰው ልጅ የተፈጠረው ከአራቱ ባህርያተ ሥጋ ነውና ይሄም ለዓይኑ ስፍራ ያልነበረውን ሰው አራቱን ባህርያተ ሥጋ በመፈጸም ፈቃዱን ሊያሳያቸው በምራቅ ውስጥ ሙቀት አለ። ምን አለ? ሰው ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ነው የተፈጠረው። ሰብ የሚለው ወይም ሰው የሚለው ቃል ሰብዑ ሰባት ከሚለው ቁጥር የተገኘ ነው። ሰው ስንት ግብር አለው? ከስንት ነገር የተፈጠረው? ከሰባት። አራቱ ባህርያተ ሥጋ፣ ሦስቱ ባህርያተ ነፍስ። ባህርያተ ሥጋ የሚባሉ ምንድን ናቸው?
መሬት፣ ውሃ፣ ነፋስ፣
መሬት፣ ውሃ፣ ነፋስ፣ እሳት። ሦስቱ ባህርያተ ነፍስ የሚባሉ ምንድን ናቸው? ለባዊነት፣ ነባቢነትና ሕያውነት። ስለዚህ በዚህ ሰው ላይ አራቱን ባህርያተ ሥጋ ያሳይ። ሙቀት በምራቅ ውስጥ እንዳለ ለእሳትነቱ ምሳሌ፣ የምራቁ እርጥበት ለውሃው ምሳሌ፣ አፈሩ ከምድር ሂድና ወደ ሰሊሆም መጠመቂያ ታጠብ ሲባል ነፋሱ። በዚህ ሁኔታ ወደ ሰሊሆም መጠመቂያ ላከው። ይሄም ሰው እያየ መጣ። እያየ መጣ። እያየ ሲመጣ በዚያ በሆነው ሰው ምክንያት ይደነቁ ጀመር ነው የሚለው። በጣም ደስ የሚለኝ እዚህ መልክአ ኢየሱስ የሚባል ጸሎታችን ላይ ሰላም ለአእዳዊከ ጽሙረ እለ ገብራ በምራቀ አፉከ ቅዱስ ዕውር ይፍጥራ ትእምርተ ኅቡአት ክርስቶስ ዘትትነገር እምጵርስፎራ ምንድን ነው? ነገሥታት በእንቲአከ ይገድፉ ጌራ። ምንድን ማለት ነው ይሄ? ሰላም ለአእዳዊከ ግቡረ እለ ጸብራ፣ ጽቡረ እለ ገብራ፣ ሰላም ለአእዳዊከ ጽቡረ እለ ገብራ በምራቀ አፉከ ቅዱስ አዕይንተ ዕውር ይፍጥራ። ኢየሱስ ክርስቶስ ሆይ ለእነኛ ላማሩ እጆችህ ሰላምታ ይገባል። ምን ላማሩ? ምን ላሉ? ላማሩት እጆችህ ሰላም ለአእዳዊከ ጽቡረ እለ ገብራ፣ ላማሩት እጆችህ ምስጋና ይገባል። ጭቃ ይዘው የዓይነ ስውሩን ዓይን ምን ላደረጉ? ለፈጠሩ እጆችህ ምስጋና ይገባል። በምራቀ አፉከ ቅዱስ አዕይንተ ዕውር ይፍጥራ። በቅዱስ ምራቅህ የዓይነ ስውሩን ዓይን ለፈጠረው ለእጆችህ ምን ይገባል? ምስጋና ይገባል። ዳዊት በዚህ በመዝሙር 118 ቁጥር 73 ላይ እጆችህ አበጃጁኝ እንዳስተውልም አድርገኝ እንዳለ ማለት ነው። ከዛ ይህንን ካለ በኋላ ምን ይላል? ነገሥታት በእንቲአከ ይገድፉ ጌራ። ነገሥታት ይህንን ታላቅነትህን፣ ችሎታህን፣ ማዳንህን አይተው ዘውዳቸውን ያስቀምጣሉ። ምን ያደርጉሃል ማለት ነው? ያደንቁሃል። አንተ እውነት ከኛ ሁሉ የምትበልጥ የአማልክት አምላክ የነገሥታት ንጉሥ ነህ ይላሉ። ሰራዊቱም ትጥቃቸው ምን ያደርጋሉ ይላል? ይፈታሉ ይላል። ሰራዊት ትጥቅ ይፈቱልሃል። ስለዚህ ይሄ አዳምን የፈጠሩ እጆች ዳግመኛ የዚህን ሰው ዓይን ምን አደረጉ? አበሩ። የዚህን ሰው ዓይን ሰሩ። ዓይኑ ከተሰራለትና ከመጣ በኋላ የሆነው ነገር ምንድን ነው? ሰዎችም ቀድሞ የሚያውቁት፣ አልባሌ ስፍራ የሚያውቁት፣ ሲለምን የሚያውቁት፣ መንገድ ዳር ተቀምጠው የሚያውቁት ግራ ተጋቡ፣ ተደናገጡ። ይህ ሰው መንገድ ዳር ተቀምጦ የምናውቀው ሰው አይደለምን? ነውን? ብለው ግራ ተጋቡ። ግማሾቹ ነው አሉ፣ ግማሾቹ ደግሞ አይደለም። ሰዎች እስኪደነቁ ነገር እግዚአብሔር በእኛ ሕይወት ውስጥ ያደርጋል። ከወደቅንበት ስፍራ ያነሳል፣ ወደ ሌላ አዲስ የሕይወት ምዕራፍ እግዚአብሔር ያሻግራል። ምስጋና ይግባው ለእግዚአብሔር።
አሜን።
እንደዚህ ካለ ሕይወት የመጣችሁ፣ ዛሬ በዚህ ማንነት የማትታወቁ፣ ሰዎች እናንተን በትናንትናው ማንነታችሁ የሚያውቁ፣ ዛሬ ግን ባላችሁ ስፍራ ላይ እናንተን መለየት እንኳ እስኪቸገሩ ድረስ እግዚአብሔር የእናንተ ሕይወት ልውጥ ያደርጋል። ሕይወታችሁን ይለውጠው እግዚአብሔር።
አሜን።
ይስራው፣ ይቀይረው እግዚአብሔር።
አሜን።
እውነት ነው። እግዚአብሔር ሲያገኘን፣ ጌታ ሲያገኘን ሰዎች ምናልባት የትናንት ነገራችንን ያወራሉ፣ ግን እኛ እንደዚህ አይደለም። የትናንት ነገራችንን ያስታውሳሉ፣ እኛ ግን ዛሬ እንደዛ አይደለንም። ሳውል እንደ ትናንቱ ገዳይ አይደለም። ያቺ ሽቶዋን የሰበረችው ሴት እንደ ትናንትናው አይደለችም። ዘኬዎስ እንደ ቀደመ ማንነቱ አይደለም። እግዚአብሔር ነገር ይለውጥና የትናንትናው ማንነታችን ታሪክ ሆኖ እናወራለን እንጂ ሕይወት አይደለም። አልፏል ብለን እናወራለን እንጂ ዛሬ ለእኛ ላይ አይደለም። እግዚአብሔር ታሪካችንን ይለውጥ።
አሜን።
እግዚአብሔር ነገራችንን ይለውጥ።
አሜን።
ሰዎችን ካደረገልን ነገር የተነሳ ይደነቁ።
አሜን።
ተደነቁ፣ ተከራከሩ። ይሄ ነገር በሐዋርያት ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስና ዮሐንስም በመቅደስ ይለምነው የነበረውን ሰው፣ ያንን ሽባ ሰው ወደ እኛ ተመልከት ባሉት ጊዜ ድቃቂ ሳንቲም ከእጃቸው ይጠብቅ የነበረውን ሰው በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ ሲሉ የኢየሱስ ስም አበርትቶት እየዘለለ ወደ መቅደስ ሲገባ ያዩትም ሰዎች ሁሉ በሆነው ነገር ይደነቁ ነበር ነው የሚለው የሐዋርያት ሥራ ምዕራፍ 3 ቁጥር 10 ላይ። እግዚአብሔር አስደናቂ ነገር በሕይወታችሁ ያድርግ።
አሜን።
እግዚአብሔር አስገራሚ ነገር በኑሯችሁ ውስጥ ያድርግ።
አሜን።
ዛሬ ያለነው፣ ዛሬ የደከምንበት፣ ዛሬ የዛልንበት ነገር እግዚአብሔር እሱን ታሪክ ያድርገው።
አሜን።
ይሄ ሰው እርሱ ነው አይደለም ሲሉ እኔ ነኝ አላቸው። ማነው?
እኔ ነኝ። ግን ነገር ምን ብሏል?
ተለውጧል።
ነገር ተለውጧል። እኔ ነኝ አላቸው። ከዛ በኋላ ወደ ፈሪሳውያንም ወሰዱት ይላል። ወደ ፈሪሳውያን ወሰዱት። ወደ ፈሪሳውያን ሲያደርሱት ፈሪሳውያን አጀንዳቸው የዚህ ሰው መዳን አልነበር። ዕለቱ ሰንበት ነው። ዕለቱ ሰንበት ነው። እንዴት ዳነ ይሄ ሰው ብለው ያዳነውን ሰው ያዳነውን አምላክ መክሰስ ጀመሩ። እንዴት በሰንበት ይሄን ያደርጋል? ወዳጆቼ በሰንበት መልካም ማድረግ ይገባል። በሰንበት በጎ ነገር ማድረግ ይገባል። በማቴዎስ ወንጌል ምዕራፍ 12 ቁጥር 1 ጀምሮ ስታነቡ ደቀ መዛሙርት በሰንበት እሸት በሉ አሉት። ከዛ በኋላ እንዲህ አላቸው፣ በሰንበት እኮ መልካም ማድረግ ይገባል። ሰው የሰንበት ጌታ ነው። እግዚአ ለሰንበት፣ የሰንበት ጌታ ሰው ነው እንጂ ሰንበት ጌታ አይደለም አለ። ከእናንተ መካከል በጉ በሰንበት ወደ ገደል ቢወድቅ የማያወጣው ማን ነው? ኧረ ሁሉ ያወጣል ሲል እንግዲያውስ ከበግ ከሰው ማን ይበልጣል? ያ ሰው ብዙ ዓመት ጨለማ ውስጥ የኖረውን ሰው ዓይኑ ተዘግቶ ኑሮውን መንደር አድርጎ ከሰው በታች ሆኖ ከሰው የሚወረወርለትን ቁራሽ እየበላ ከሰው የሚጣልለትን ድቃቂ እየሰበሰበ ሰው የሚሰጠውን ራፊ እየለበሰ የሚሄደውን ሰው ምነው ጌታ ሙሉ ባደረገውና ምነው አኮረፉ? ምነው ፊታቸው ጠቆረ? ምነው ሰንበትን ሻርክ አሉት? ጌታን ሰንበት ሻር አሉት። ከዛ በኋላ ያንን ሰው ያስጨንቁት ጀመር። እንዴት ሆንክ አሉት። በዓይኖቼ ላይ ምራቅና ጭቃ ቀብቶ ለውሶ ግንባሬ ላይ ዓይን አበጀልኝ። ሂድና ሰሊሆም በሚባለው መጠመቂያ ታጠብ አለኝ። ቀስ እያለ የሚወርድ ማለት ነው። ሰሊሆም ማለት ቀስ እያለ ምን የሚወርድ ውሃ፣ ወራጅ እንደ ወንዝ ያለ በሰሊሆም ተጠመቅኩና እያየሁ መጣሁ። ከዛ ቀጥሎ ምን አሉ? ወላጆቹን ጠሩና ይሄ ልጅ የእናንተ ነው አሏቸው። አዎ። እንዴት ነው የዳነው? ተናገሩ ሲባሉ አይሁድን ስለፈሩ ቀድሞ ዓይነ ስውር እንደሆነ እናውቃለን። አሁንም እንዳየን እናያለን። የሆነውን ነገር ግን እሱ ጠይቁት፣ እርሱ ምንድን ነው አሉ? ሙሉ ሰው ነው። የእነዚህ ሰዎች ፍርሃት ነው። አይሁድ ይወግሩናል። ምክንያቱም ስለ ክርስቶስ መናገር፣ ስለ ክርስቶስ ማስተማር የማይደፈርበት ዘመን ስለነበር አይሁድን ያስጨንቃቸው ስለነበረ ይሄ መሲሁን ስም ይሄ አዳኙን ስም መስማት ያስጨንቃቸው ስለነበረ አይ እሱን ጠይቁት፣ እሱ ሙሉ ሰው ነው። ሁለተኛ ጊዜ መጡና እርሱን ጠየቁት። አሁን ወደ እሱ መጡ። ደግመን ቅድም ያነበብነውን እናስታውሰዋለን። ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ ነው አሉት። ያዳነ ሰው ምንድን ነው አሉት?
ኃጢአተኛ።
ኃጢአተኛ ነው አሉት። አንተ እግዚአብሔርን አክብር፣ ያዳነ ሰው ኃጢአተኛ ነው ሲሉት ኃጢአተኛ እንደሆነ አላውቅም፣ አንድ ነገር ግን አውቃለሁ አለ። አንድ ነገር ግን አውቃለሁ፣ ዓይን እንዳልነበረኝ አሁን ግን ከእርሱ የተነሳ እንዳይ አውቃለሁ። መንገድ ዳር ወድቄ የነበርኩ ሰው አሁን ሙሉ የሆንኩ እንደሆነ አውቃለሁ። ተረስቼ የነበርኩ ሰው በእሱ የታሰብኩ እንደሆነ አውቃለሁ። እናትና አባቴ የተውኝ ሰው እሱ ያነሳኝ እንደሆነ አውቃለሁ። ተስፋ ቢስ ድቃቂ ሳንቲም የሚለምን እራፊ የሚለብስ ጎዳና የሚያድር ሰው እንደነበርኩ አውቃለሁ። አሁን ግን እሱ እንደረዳኝ አውቃለሁ። እንዲህ አይነት ሰው ነበርኩኝ። ደስ የሚል ታሪክ ያልነበረኝ ሰው እንደሆንኩ አውቃለሁ። አሁን ግን እንደዛ አይደለም። ታሪኬ ተቀይሯል። ነገሬ ተለውጧል። ይሄንን አውቃለሁ አላቸው። ከዛ በኋላ ደግሞ እንዴት ነው ያደረገልህ? እስኪ ዓይንህን ሲሰራ እንዴት ነው ያደረገው ብለው ጠየቁት። እንዲህ አላቸው፣ ስለምን ደግማችሁ ትጠይቁኛላችሁ? ቅድም እኮ ነበር። ደቀ መዝሙሩ ልትሆኑ ትወዳላችሁ አላቸው። አሜን። ደስ አይልም? ትፈልጉታላችሁ አላቸው። እኔ ያየሁትን እንድታዩ፣ እኔ ያገኘሁትን እንድታገኙ፣ እኔ ውስጥ ያለው ደስታ፣ እኔ ውስጥ ያለው ሰላም በእናንተ ውስጥ እንዲሆን ደቀ መዝሙር ትሆኑ ትፈልጋላችሁ። በዛ ጊዜ ተቆጡ ይላል፣ ሰደቡት ይላል። እኛ የሙሴ ነን አሉት። የማን ነው? የሙሴ ነን። ወዳጆች አንድ ነገር እናውቃለን። በመንፈሳዊ ሕይወታችን ውስጥ አንድ ነገር እናውቃለን። በአዳም ምክንያት ሕግ ተላላፊዎች እንደነበር እናውቃለን። አሁን ግን በክርስቶስ ይልቁ ትናንትና ሕግ ተላላፊዎች የነበር፣ ትናንትና በኃጢአታችንና በበደላችን ሙታን የነበር፣ አሁን ግን በክርስቶስ አርነት የወጣ እንደሆን
እናውቃለን።
ትናንትና የቁጣ ልጆች እንደነበር፣ ዛሬ ግን ወራሾች የተባልን እንደሆን እናውቃለን። ትናንትና አባቶቻችን ጭምር ፍጻሜያቸው ሲኦል እንደነበር፣ ዛሬ ግን በክርስቶስ የነሐሱ መዝጊያ እንደተቆረጠ፣ ነፍሳት ሁሉ ከሲኦል እንደወጡ ይህንን እንላለን፣ እናውቃለን፣ እናውቃለን። ትናንትና ጽድቃችን የመርገም ጨርቅ እንደነበር፣ ዛሬ ግን ክርስቶስ ጽድቃችን እንደሆነ እናውቃለን። ክርስቶስ ጽድቃችን እንደሆነ እናውቃለን። ትናንትና በእኛ ጥረት በእኛ ድካም ወደ እግዚአብሔር መንግሥት ለመግባት፣ ከአዳምም በደል ነፃ ለመውጣት፣ የዲያብሎስ የግብር ልጅ ከመባል ለማምለጥ እንደማንችል፣ ግን በክርስቶስ በሆነው ከሕግ እርግማን እንደተዋጀን፣ በክርስቶስ በሆነው በሰራልን ስራ ዕዳችን መከፈሉ እናውቃለን። ወዳጆች አታውቁም? ይሄንን አታውቁም ወይ? አታውቁም ወይ? እናውቃለን፣ እናውቃለን። ያ ሰው ጎዳና ተጥሎ እንደነበር፣ ያ ሰው መንገድ ወድቆ እንደነበር፣ ያ ሰው ከልብሱ ተራቅቶ እንደነበር፣ ያ ሰው በመንገድ ላይ ገርጥቶ ይኖር እንደነበር፣ ጌታም እንዳነሳው፣ ከሰው ተርታ እንዳቆመው፣ ያማረ እንዲለብስ ሙሉ ሰው እንዲሆን ሰርቶም እንዲያድር እንዳደረገው እናውቃለን። ወዳጆቼ እኛንም ያነሳን እሱ በኃጢአት ምክንያት ከጽድቅ ተራቁተን ያ ሰው ጎዳና እንደወደቀው በሲኦል በጥልቅ ወድቀን ጌታችን ዲያብሎስ ሆኖ እኛም የእሱ የግብር አገልጋዮች ተብለን የነበር፣ አሁን ግን በክርስቶስ አርነት እንደወጣ እናውቃለን። ይህን ምን እንላለን? እናውቃለን። እርሱ አንድ ነገር አውቃለሁ በሉ እስኪ።
እናውቃለን። አንድ ነገር አውቃለሁ።
ኢየሱስ እንዳዳነኝ ያውቃል።
ኢየሱስ እንዳዳነኝ አውቃለሁ።
መድኃኔ ዓለም እንዳዳነኝ ያውቃል። አማኑኤል እንዳዳነኝ ያውቃል። የድንግል ማርያም ልጅ እንዳዳነኝ ያውቃል። ስለ መተላለፌ እንደቆሰለ፣ ስለ በደሌም እንደደቀቀ፣ በእርሱ ቁስል እኔ እንደተፈወስኩ አውቃለሁ፣ አውቃለሁ፣ አውቃለሁ። ነገር ከእርሱ ዘንድ እንደሆነ፣ ዕዳዬ በእርሱ እንደተከፈለ አውቃለሁ። ከሞት እንዳመለጥኩ አውቃለሁ። ከሲኦል እንዳለፍኩ እንደተሻገርኩ አውቃለሁ። ይሄን አውቃለሁ። ማወቅ ብቻ አይደለም። ያ ሰው አውቃለሁ ያለውን ጌታ ደቀ መዛሙርቱ ልትሆኑ ትወዳላችሁ? ልትከተሉት ትወዳላችሁን? እኔ ያየሁትን ታዩ ዘንድ ትወዳላችሁን? ለእኔ እንደሆነው እንዲሆንላችሁ ትወዳላችሁን? በኋላ ዝቅ ብሎ ያመጣዋል። እነርሱ እኛ ሙሴ እግዚአብሔር ሲናገረው አይተናል፣ ይሄንን ሰው አናውቀውም ባሉ ጊዜ እውነት ነው፣ በሥጋ ማየት ታያላችሁ፣ ልባችሁ ግን ምን አይልም አያስተውልም እያለ ሥጋዊ ዓይናቸው የሚያይ ውሳጣዊ ዓይናቸው ግን የታወረ እነዚህን ሰዎች ደቀ መዝሙሩ ልትሆኑ ትወዳላችኋል። ስለዚህ ያ ያወቀውን ነገር፣ ሰው የገባውን ነገር፣ ሰው የተረዳውን ነገር ደግሞ ምን ማድረግ አለበት? ምን ማድረግ አለበት? መመስከር አለበት አይደል? መናገር አለበት። ማወጅ አለበት። ይሄ ሰው አውቃለሁ እሱ እንደሆነ አውቃለሁ፣ ከሰው ተርታ የመቆሜ ምስጢር እሱ እንደሆነ አውቃለሁ እንዳለ እሱን ተከተሉት፣ ደቀ መዝሙር ሁኑ እንዳለ ዛሬም ወዳጆቼ መድኃኔ ዓለም አዳኝ ነው፣ ክርስቶስ አዳኝ ነው፣ የድንግል ማርያም ልጅ መድኃኒት ነው ብላችሁ ለአሕዛብ ንገሯቸው፣ ለማያምኑ ንገሯቸው፣ ለኤቲስቶች ንገሯቸው፣ ለመናፍቃን ንገሯቸው። አምላክነቱን ለማያውቁ መድኃኒትነቱን ለማያምኑ የድንግል ማርያም ልጅ አዳኝ ነው።
አሜን።
ይሄንን ሲናገር ደቀ መዛሙርቱ ልትሆኑ ትወዳላችሁ ሲላቸው ከሰደቡት በኋላ እኛ የሙሴ ደቀ መዛሙርት ነን፣ ይሄ ኢየሱስ የምትለውን አናውቅም፣ ሙሴን ግን እግዚአብሔር ሲናገረው እናውቃለን አሉ። ሙሴን ማን ሲያናግረው?
እግዚአብሔር።
እግዚአብሔር ሲያናግረው። ወዳጆቼ ይህ ሰው እኔን የረዳኝ የሙሴ አምላክ ነው እኮ እያላቸው የነበረ እኔን የረዳኝ ማን ነው? እስቲ ኢየሱስ የሙሴ አምላክ ነው በሉስ።
ኢየሱስ የሙሴ አምላክ።
ኢየሱስ የአብርሃም አምላክ ነው በሉስ።
ኢየሱስ የአብርሃም አምላክ።
አዎ፣ የአብርሃም አምላክ የሙሴም አምላክ የይስሐቅ የያዕቆብ አምላክ የእኛም አምላክ ነው እሱ። ስሙ መድኃኒት የሆነው እሱ። ስለዚህ እናንተ ሰራተኛውን ነው ገና የምትከተሉት፣ የሰራተኛው ደቀ መዝሙር ናችሁ፣ እኔ ግን የሰሪ ነኝ። እናንተ የሎሌው ደቀ መዝሙር ናችሁ፣ እኔ የጌታው ደቀ መዝሙር ነኝ። እኔ ማን ነኝ አለ? የጌታው የሙሴ ጌታ። ሙሴ አስቀድሞ ለኢያሱ በኋላም ለክርስቶስ የተነገረ ትንቢት የሰማ ሰው ነው። ዘዳግም 18 ላይ እንዳንተ ያለ ነቢይ ከወንድሞች መካከል አስነሳለሁ ብሎ ለኢያሱ ፍጻሜው ለክርስቶስ ትንቢት የተነገረለት ሙሴ ፊቱን ማየት የሚናፍቀው ነበር ክርስቶስ። ፊትህን አይ ዘንድ ክብርህን አይ ዘንድ እያለ እግዚአብሔርን ደጅ ይጠና የነበረ ተስፈኛ የነበረ ናባው ተራራ የቀረ እግዚአብሔርን ኪዳኑን የፈጸመለት ታቦር ላይ የተሰገደለት መቃብሬ ትኄይሰኒ ብሎ መቃብሬ ትሻለኛለች ብሎ ወደ መቃብር ፊቱን ያዞረ ግርማውን አይቶ መቆም ያልቻለ ክብሩን አይቶ የደነገጠ ነው ሙሴ። ይሄን ሰው ግን ዓይኑን ያበራ የሙሴ አምላክ ተከተሉት እያለ ያላቸው ደቀ መዝሙሩ ሁኑለት እያለ ያላቸው የሙሴን አምላክ ነው።
አሜን።
በኦሪት ማለት በማቴዎስ ወንጌል ምዕራፍ 17 ላይ ደቀ መዛሙርቱን ይዞ ዮሐንስን፣ ያዕቆብን፣ ጴጥሮስን ይዞ ኤልያስን ከብሔረ ሕያዋን ሙሴን ከመቃብር ጠርቶ ይኸው ሙሴ እናንተም አባታችን የምትሉት ሙሴ የምትደገፉበት ሙሴ ይኸው ደግሞ የሙሴ አምላክ ሙሴን አይደለሁም አለ። ማን ነው አለ? እሱን ነው አለ። ሙሴ ዛሬም ቢሆን ክርስቶስን ነው የሚያሳየው። አብርሃምም ቢሆን እሱን ነው የሚያሳየው። አይሁድ ትልቁ ችግራቸው እንቅፋት የሆነባቸው እና አብርሃምን ያውቃሉ፣ ግን ክርስቶስን አያውቁም። በዮሐንስ ወንጌል ምዕራፍ 8 ላይ እኔ አብርሃም ሳይወለድ ነበርኩ ሲላቸው አንተ 50 ዓመት ያልሞላ እንዴት አብርሃምን አውቃለሁ ወይም አብርሃም ሳይወለድ ነበርኩ ትላለህ? አብርሃም እኮ ከሞተ ሺህ ዓመት አልፏል አሉ። አብርሃም ቀኔን ያይ ዘንድ ተመኘ አላቸው። አብርሃም ምኔን ያይ ዘንድ?
ቀኔን።
ቀኔን ያይ ዘንድ ተመኘ፣ ዕለቴን ያይ ዘንድ ተመኘ። አየ ልቡም ደስ ተሰኘ ብሎ ተናገረ። አብርሃም ሊያየው የተመኘው ነው ክርስቶስ። ሙሴ ሊያየው የተመኘ ነው ክርስቶስ። ነቢያት ሊያዩት የተመኙት ነው ማን? ክርስቶስ። ስለዚህ የእሱ ደቀ መዝሙር መሆን አይሻልም ወይ? እነኚህ ሰዎች እየተከራከሩ ዝም በል ብለው ሰድበውት የሚበልጥ ነገር እንዳላቸው እኛ የሙሴ ነን አሉት። ወዳጆቼ ዛሬም አንድ ነገር አውቃለሁ ያላችሁ፣ ዛሬም አንድ ነገር እናውቃለን ብለን በእግዚአብሔር ፊት የተናገርን እኛ ሁላችን ያ ፊልጶስ ናትናኤል የተባለውን ሰው እንደጠራው ወደ ክርስቶስም እንደወሰደው መድኃኒትና ቤዛ ሊሆን የዓለምንም ኃጢአት ሊያስወግድ ወደ መጣ ወደ ክርስቶስ አድርሶ እንዳገናኘው ነቢያት ለእርሱ የመሰከሩለት ሙሴም በሕግ የጻፈለት እርሱ መሲሑን አግኝተነዋል፣ ናና እየው ብሎ እንደወሰደው ናትናኤልም ባገኘው ሰዓት በልቡ ነውር የሌለበት ብሎ ጌታ የመሰከረለት ናትናኤልም ደቀ መዝሙሩ ሆኖ ከእርሱ አልለይም ብሎ የተጣበቀው ወዳጆቼ ክርስቶስን እናንተም ኑ እዩት በሏቸው። ለአሕዛቡ ኑ እዩት በሏቸው። ለመናፍቃኑ ኑ እዩት በሏቸው። ለኤቲስቶቹ ኑ እዩት በሏቸው። ይሄንን ጌታ ሁሌም እዩት ነው የምንለው። ሁሌም እወቁት ነው የምንለው። ሁሌም ተከተሉት ነው የምንለው። የትምህርታችን ርዕስ እሱ ነው። የትምህርታችን አስኳል እሱ ነው። የትምህርታችን ማዕከል እሱ ነው። ስለዚህ ይሄንን መድኃኒት፣ ይሄንን ጌታ፣ ይሄንን አምላክ እንድንከተለው እግዚአብሔር ሁላችንን ይርዳል። ታዲያ ያንን ዓይነ ስውሩን ሰው ጌታ በኋላ እንዳገኘው ይናገራል። የመጨረሻው ክፍል ነው። በኋላ ጌታ አገኘው። እንዲህ ይላል፣ እናንተ የእሱ ደቀ መዛሙርት፣ አንተ የእሱ ደቀ መዝሙር ነህ፣ እኛ የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴ እንደተናገረው እኛ እናውቃለን። ይህ ሰው ግን ከወዴት እንደመጣ አናውቅም አሉ። ሰውየውም መለሰ እንዲህም አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እግዚአብሔር እንዳይሰማ እናውቃለን አለ። ዕውር ሆኖ የተወለደውን ዓይኖቹንም ማንም እንዳልከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር። መልሰው አንተ ሁለንተና በኃጢአት ተወለድክ፣ አንተም እኛን ታስተምረናለህን አሉት ይላል። ከዛ በኋላ ወደ ውጭ አውጥተው ጣሉት። ሲሰብክላቸው ሲነግራቸው ክርስቶስ ኃጢአተኛ ሊሆንማ ኃጢአተኛ ሰው ሊያደርግ አይችልም። ዓለም ከተፈጠረ ጀምሮ በእናቱ ሆድ ውስጥ ለዓይኑ ስፍራ የሌለው ሰው ያበጀ የለም። ተወልዶ ኋላ የጠፋውን ሰው ተወልዶ በኋላ በአደጋ ምክንያት በችግር ምክንያት ዓይኑ የጠፋውን ያበሩ ይኖር ይሆናል። ግን ለዓይኑ ስፍራ የሰራ ቀዳዳ ያበጀ ግን እንደሱ ያለ የለም ብሎ ሲላቸው ወደ ውጭ አውጥተው ጣሉ። ኢየሱስም ወደ ውጭ አውጥተው እንደ ጣሉት ሰማ። ሲያገኘው አንተ በእግዚአብሔር ልጅ ታምናለህን አሉ። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸውማል፣ ከአንተ ጋራም የሚነጋገረው እርሱ ነው አለው። እርሱም ጌታ ሆይ ባንተስ አምናለሁ አለ። ባንተ ምን እላለሁ? አምናለሁ፣ አምናለሁ። ዓይኔን ያበራህልኝ፣ ከሰው ተርታ ያቆምከኝ፣ ባንተ አምናለሁ አለ። ስለዚህ ወዳጆች አንድ ነገር እናውቃለን፣ ክርስቶስ የዓለም መድኃኒት እንደሆነ፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ብሎ በአንደኛ ዮሐንስ ምዕራፍ 4 ቁጥር 12 ላይ እንደተጻፈ የዓለም መድኃኒት ሆኖ ክርስቶስ እንደመጣ፣ ስለ በደላችን እንደቆሰለ፣ ስለ ደዌያችን እንደደቀቀ፣ በእርሱ ቁስል እኛ እንደተፈወስን ይሄን እናውቃለን። ስለዚህ የዚህን አባት የዚህን አምላክ ቸርነቱን፣ መድኃኒትነቱን፣ ጌትነቱን በዘመናችን ሁሉ እንድንመሰክርለት እርሱ አምላካችን ጌታችን ኢየሱስ ክርስቶስ ይርዳ። የአባቶቻችን የከበረች በረከታቸው ጥርጥር የሌለባት ኦርቶዶክሳዊ ተዋሕዶ ሃይማኖታችን ድል የምትነሳ ረድኤታቸው ከእኛ ጋር ጸንታ ትኑር ለዘላለሙ አሜን።
አሜን። ቃለ ሕይወት ያሰማን።